ሰላም፣ እንዴት ናችሁ? ብርሃን ነጋ ነኝ። ብዙዎቻችሁ የምትጠይቁኝ አንድ ጥያቄ አለ፣ የ 5 Million Coders Initiative ን በተመለከተ። አሁን እየተሰጡ ያሉ ኮርሶች አሉ እና እነሱን ኮርሶች ወስደን direct ወደ ገበያ መግባት የሚያስችል ነው ወይ የሚል ጥያቄ ውስጥ ይጠይቀኛል። መልሱ በአጭሩ no ነው። እንዳያችኋቸው ብዙዎቹ fundamental የሚል አላቸው ኮርሶቹ ላይ። ስለዚህ እነዚህ ኮርሶች fundamental ኮርሶች ናቸው። እንደ መጀመሪያ ልንወስዳቸው የሚገቡ ኮርሶች እንጂ እኛን directly ብቁ ሊያደርጉን የሚችሉ ኮርሶች አይደሉም። ስለዚህ ተጨማሪ ስራ ይፈልጋል። Actually ያው ሙያ ላይ ሁለት አይነት skill ያስፈልጋል አይደለ? ቢያንስ በሁለት category ልንከፍለው እንችላለን። የመጀመሪያው technical skill ነው። የ technical skill foundation ሊሰጣችሁ ይችላል እንጂ even technical skill directly ይሰጠናል ብላችሁ expect ማድረግ የለባችሁም። Coding naturally ያው የ team work ነው። Of course አንድ ሰውም ሊሰራ ይችላል፣ ግን አንድ ሰውም ራሱ ጋር በ team ሊሰራበት የሚችልበት መንገድ አለ። ራሱ ጋር በ team መስራት ማለት ለምሳሌ document ስትሰሩ በአብዛኛታችሁ ከሆነ final document፣ final one፣ revised final one ምናምን፣ final one፣ completed document ምናምን እያልን ብዙ ጊዜ ኮፒ እናደርጋለን አይደል? So ይሄኛውን እዛ ጋር ላስቀምጠውና በኋላ ተመልሼ ደግሞ ከዚህ ጋር የሆነ part ኡን ወስጄ አሁን አስተካከልኩት document ላይ አምጥቼ ጨምረዋለሁ ምናምን stuff። So ራሳችንን ስንት ቦታ እያደረግን ነው ማለት ነው? የመጀመሪያው document ላይ፣ ሁለተኛው document ላይ፣ ሶስተኛው document ላይ የሆነ የሆነ ነገር ሲኖር ነው አይደለ? Copy copy እያደረግን የምናስቀምጠው። Delete ማናረገው ከሆነ there is something አይደል? ልንወስድ የፈለግነው ነገር መኖር አለበት። ስለዚህ indirectly we're working in team with ourselves ማለት ነው። ያ ደግሞ ምን ይፈልጋል? Minimum የ version control technique ያስፈልጋል ማለት ነው። እዛ ላይ የለም ያ ኮርስ፣ ተጨማሪ በራሳችሁ ልትወስዱት የሚገባ ኮርስ ነው ማለት ነው። በተጨማሪ ያው ከ technical skill ባሻገር ደግሞ ዲስፕሊን ይፈልጋል። የ software development life cycle ማወቅ ያስፈልጋል። Team work፣ collaboration tool ኦችን ማወቅ ይፈልጋል። ስለዚህ እንደ መነሻ ወስዳችሁት ነገር ግን ሌሎች ተጨማሪ ብዙ ስራዎችን በግላችሁ መስራት ይጠበቅባችኋል ማለት ነው። So 5 Million Coders Initiative ላይ ያሉ ኮርሶች እንደ መነሻ fundamental concept ኦች ናቸው። ከዛ በኋላ ተጨማሪ ኮርሶች ያው እንግዲህ በ through time የሚለቀቁ ይመስለኛል። ምክንያቱም ወደ 36 ወራት አካባቢ የሚፈጅ መሰለኝ agreement ኡ ላይ ያለውም። So እናንተ recommend የማደርጋችሁ ግን don't take it easy, like understand አድርጉት፣ በሚገባው ልክ understand አድርጉት። አንድ ኮርስ፣ አንድ fundamental course መውሰድ ከባድ አይደለም። Deep ገብታችሁ በደንብ understand አድርጉት። በሌላ ኮርስ ደግሞ አዳብሩት። YouTube ላይ ገብታችሁ ብዙ ኮርሶች አሉ። እዛው Udacity ላይ free ኮርሶች አሉ፣ ሌሎች ተጨማሪ እና ከዛ ጋር relate ያደርጋል ብላችሁ የምታስቡ ሌላ ኮርስ ካለ እሱን አምጡና በደንብ understand ለማድረግ ሞክሩ። ከዛ ውጭ foundation ኣችሁ ነው። ይሄ fundamental concept መውሰድ ማለት foundation ኣችሁ ማዘጋጀት ነው። Foundation ኑ ያላማረ ቤት ጥሩ ቤት ሊሆን አይችልም እና ከአሁኑ በደንብ አድርጋችሁ best practice የሚባለው ምንድን ነው? At least እንዴት ነው አንድ application build ማድረግ የምችልበት፣ የተወሰነ flow ውን understand አድርጌዋለሁኝ የሚለውን እርግጠኛ መሆን ያስፈልጋል ማለት ነው። Thank you.